أهلا بك رمضان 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 رمضان.
والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። ውድ ጾመኞች በያላችሁበት ሆናችሁ ይህንን ጾም የምትከታተሉ፣ ይህንን ትምህርት የምትከታተሉ፣ በዚህ ጾም ላይ ሆናችሁ አላህ ጾማችሁን ጾማችንን ይቀበለን። ሁላችንንም ትምህርታችንም የሚሆነው ጾምን በተመለከተ ነው። باب النهي عن الوصال النهي عن الوصال ጾምን በጾም ማቀጣጠል ክልክል ስለመሆኑ። ጾም በጾም ማትቀጠል ምን ማለት ነው? ሳታፈጥር ዝም ብለህ ኧረ እኔ አልተሰማኝም፣ አልጸማኝም፣ ኧረ አልጠጣም፣ አልበላም እያልክ መቀጠል። አንዳንዱ በቃ አመቱን ሙሉ ያልጾመውን ጾም በዚህ ቀዷ ሊወጣ ቀኑንም ሌሊቱንም መጾም ደስ የሚለው አለ። ይሄ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል፣ አታርጉ ብለዋል። አይ አረጋለሁ ካለ እንግዲህ የሚሉትን ነቢዩ ሰለላሁ ዐለይሂ ወሰለም እናያለን። عن أبي هريرة رضي الله عنه قال نهى رسول الله صلى الله عليه وسلم عن الوصال في الصوم። በጾም ላይ ጾምን በጾም ማከታተልን ከልክለዋል። መግሪብ ደረሰ፣ ማፍጠር ሲገባ ትቀጥላለህ ለሚቀጥለውም ጾም። فقال له رجل من المسلمين إنك تواصل يا رسول الله፣ ምነው እርስዎ ሳይበሉ ሳይጠጡ አይደል እንደሚቀጥሉት አላቸው። قال وأيكم مثلي፣ የትኛችሁ ነው ማናችሁ እንደኔ የምትሆኑ አሏ። ይሄ ነው አንዳንድ ጊዜ አቅምን ማወቅ ጥሩ ነው። አቅሙን ያውቅ ከባድ ስድብ ነው። አቅሙን አለማወቅ መንጠልጠል አደጋ ነው። ሳይደርሱ ደርሳለሁ ማለት ሲደርሱ መድረስን ይከለክላል ይላሉ። الوصول قبل الوصول يمنع الوصول حين الوصول። መቼም ቢሆን አቅምህን ሳታቅ ነቢዩ ሰለላሁ ዐለይሂ ወሰለም وأيكم مثلي፣ ይሄ በጣም የመጨረሻ ማስተማሪ ነው። እርግጥ ሰውየው እርስዎ እያረጉኛ አዝነው ነው ለእኛ እንደማለት ነው። አዎ አዝነው ነው። እሳቸው ምን አሉ? إني أبيت يطعمني ربي ويسقيني፣ እኔ ጌታዬ እያበላኝ እያጠጣኝ ነው ማድረው። ሌሊት አይደል መበላት የነበረበት? ሌሊቱን ጾሜ እያለሁ ቢሆንም እያበላኝ ነው ጌታዬ፣ እያጠጣኝ ነው። እኔና እናንተ እኩል አይደላችሁም። እያጠጣኝ እያበላኝ ማለት የሚለው ትርጉሙ በጣም የዑለማዎቹን ሙግት አምጥቶ መላምቱ ብዙ ነው። አንዳንዱ በእርግጥ ይበላሉ እኛ እናቀውም እንጂ የሚበላ ነገር አለ፣ የሚጠጣ ነገር ይሰጣቸዋል አላህ። አንዳንዶቹ ደግሞ የበላ የጠጣ ያህል ጉልበት ይሰጠኛል ማለታቸው ነው። እና ይሄን ተሰጥቻለሁ፣ ይሄ አቅሙ አለኝ፣ ይሄ አቅሙ ካለኝ ደግሞ እናንተ እንደምትሉት አይደለም፣ እንደናንተ አቅም አይደለም። ፈለማ አበው አን የንተሁ አኒል ውሳል አልገባቸው አለ። ይሄ እኔ ጌታ ያበላኛል ያጠጣኛል ሲሉ ጉልበት ይሰጠኛል ማለታቸው አይደል? እኛም ጉልበት አለን ታዲያ ሲደክመን እንተወው እንጂ ብለው እምቢ ሲሏቸው፣ ፈለማ አበው እምቢ ሲሉ አን የንተሁ አኒል ዊሳል ዊሳልን ከማስቀጠል አስቀጥሎ ከመጾም መታቀብን እምቢ ሲሉ ዋሰለ ቢሂም የውመን ቀጥሉ ባሉና አንድ ቀን አስቀጠሏቸው። በቃ የፈለገ ሊቀጥል ይችላል አሉ። ثم يوما ከዚያ ሁለተኛ ቀን እንግዲህ ዛሬ መደበኛ ነው ሐሙስ አይደል? ሐሙስም ቢያሉ ጁሙአን ቀጠሉ። አሁንም ቅዳሜን ቀጠሉ። ثم رأوا الهلال ከዚያ ገላገላቸው አላህ። ጨረቃው ታየ። ጨረቃ ሲታይ فقال لو تأخر لزدتكم፣ لو تأخر الهلال ጨረቃው ባይታይ ኑሮ لزدتكم ሌላም ቀን እቀጥል ነበር፣ አስቀጥላችሁ ነበረ። አራትም ቀን አምስትም ቀን ትቀጥሉ ነበር፣ አያችሁ ነበር እንዴት እንደምትሆኑ ነው። እርግጠኛ ነኝ ያን አጋጣሚ የተገኘ ሰው ከዚያ በኋላ አይጠይቅም። ሰሐቢዩ ምን ይላል? ከተንኪል ለሁም እንደ መቅጣት ነው። ይሄ እንደ መቀጣጫ ለማድረግ ነው። ተንኪል ማለት ተዕዚብ ተእዲብ ምን ስለሆነ ሒነ አበው አን የንተሁ ተው ሲባሉ መተው እምቢ ሲሉ ለመቅጣት የአይነት ይመስላል ይሄን ያደረጉት። ባቡ አልውሳል ኢለ ሰሐር። እሺ ሙሉ በሙሉ ሳይበሉ ሌቱን በሙሉ ከማሳለፍ ካልተቻለ እስከ ሰሑር ድረስ መፈቀዱን የሚያመለክት አቡ ሰዒድን አልኹድሪ ረዲየላሁ ተዓላ ዐንሁ أنه سمع النبي صلى الله عليه وسلم يقول لا تواصلوا እንዳታቀጣጥሉ ጾምን ከጾም ጋር፣ فأيكم إذا أراد أن يواصل ማንኛችሁም ማቀጣጠል ከፈለገ فليواصل حتى السحر እስከ ሰሑር መመገቢያ ሰዓት ድረስ ሊቀጥል ይችላል። እስከ ስሑር መቀጠያ መበያ ድረስ። ፈአበው ቃሉ ፈኢነከ ትዋሲሉ ያ ረሱላላህ፣ ምን ነው እሱ አዎ ሳያፈጥር ማለት ነው። ሳያፈጥር እስከ ስሑር ድረስ ይቆይና ሊቀጥል ይችላል። ቃለ ኢኒ ለስቱ ከሀይአቲኩም ኢኒ አቢቱ ሊ ሙጥዒሙን ዩጥዒሙኒ ወሳቂን የስቂኒ፣ እኔ እኮ የሚያበላኝ አለ፣ የሚመግበኝ አለ፣ የሚያጠጣኝ አለ አሉ ነቢ ዓለይሂ ሰላቱ ወሰላም። ጠይብ፣ እስቲ ካለፉት ሐዲሶች መካከል ከተማርናቸው የምናያቸው ነገሮች አሁን ያሁኑ የዊሳሉ ጉዳይ ዊሳል ክልክል ነው ወላ ዊሳል ማለት ምን ማለት ነው? አስሉ ዊሳል ማለት ማከታተል ማለት ጾሞችን። አዎ ጠይብ፣ ዊሳል የተከለከለበት ምን እንደሆነ ገብቶ ምን ምክንያቱ ምን ይመስላችኋል? ምን ይመስላል? ለምን ተከለከለ? ላላ አንተ ዊሳል ለምን ተከለከለ? አሁን እኮ ተናግረናል።
የጨረቃዋ
ዊሳል ለምን ተከለከለ? አንተ ትምህርት ቤትም እጅህን አታወጣም ነበር ማለት ነው። ለማንኛውም ዛሬ አልፈናል። እሺ ምን አልከኝ?
የጨረቃዋ አለመታየት።
ላ ላ ላ ዊሳል ለምን ተከለከለ? ለዚህ ነው ዊሳል ለምን ተከለከለ? ምን ስለ አቅም ስለሌለ እንደክማለን። አሕሰንቱ። ከየት አመጣኸው ይሄንን? ምን ከሚለው ምን ከሚል ተረዳ? እሱማ አዝነው ነው እኮ አቅም ስለሌላችሁ ነው የሚል ግልጽ አልተናገሩም ብለዋል።
ተናግረዋል።
ምን የሚል
እኔን አንቅስ የምትሆኑ ለምንድን ነው ሲሏቸው እኔማ የሚያበላኝና የሚያጠጣኝ።
የሚያበላ የሚያጠጣኝ አለ እናንተ የላችሁም፣ ስለዚህ አቅማችሁን ወቁ ብለዋል። እኔ የሚያበላ እየበላው እየጠጣሁ ነው የማድረው፣ እኔ የሚያበላኝ የሚያጠጣኝ አለ ማለት እናንተ የላችሁም አትችሉም ማለታቸው። ስለዚህ አቅም ማነስ ነው ያስከለከለው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም እንደኔ ያለ የለም እና ከመሃላችሁ እንደኔ ያለ ማን አለ፣ ከመሃላችሁ ማን እኔን የሚመስል ማን አለ ማለታቸው ምን ያስተምራል? ምን መልእክት አለው? የእሳቸውን ባህሪ የሚመስል እንደሳቸው አቅም ያለው ወይም የእሳቸው ኹሱስያት የእሳቸው መለያ ነገሮች ያለው ሰው ነብይም ወልይም አለመኖሩ ነው የሚያሳየው። ስለዚህ ማንም ሰው ተነስቶ እንደ ነብዩ ነኝ ማለት አይቻልም። አንዳንዱ ነብዩ ዓለይሂ ሰላቱ ወሰላም የተሰጡት ከተሰጡት እንትን ጋራ እኩል ተሰጥቶታል ገሌ ብለው ለሆነ ወልይ ነው ለሚሉት ሰው የሚሰጡ በዚህ አይነት የሚቀጥሉ ማዕት ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ገይብ ያሳወቃቸው ነገር አለ አላህ። ነብዩ ሰለላሁ ዐለይሂ ወሰለም ገይብ አወቁ ሲባል ታዲያ ለነብያት የተሰጡትም ለወልዮች ተሰጥቷቸዋል ብሎ ገይብ ሊያቅ ይችላል። የውስጥህን ሊያውቁብህ ይችላሉ ወልዮቹ ብለው በር እንዲህ ክፍት አድርገው ለህዝቡ የሚያጭበረብሩ አባባሎች መዓት ነገር ይናገራሉ። አዩኩም ሚስሊ ማለት እኮ አቡበክር ባሉበት፣ ዑመር ባሉበት፣ ዑስማን ባሉበት አይደል? የሁሉ ሰሃባ ባለበት እንደኔ ማንም የለም እኮ ከመሃላችሁ። ዩጥዒሙኒ ረቢ ወየስቂኒ የሚባል ነገር የለም። አትችሉም እናንተ። እኔ ግን ዩጥዒሙኒ ረቢ ወየስቂኒ ኢኒ አቢቱ ወልየ ሙጥዒሙን ወልየ ሳቂን የስቂኒ። ሌላው ሰው በሙሉ ይሄን እድል አያገኝም ማለት ነው የሚያመለክተው። በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ተው ሲባል ሲሉ መተው፣ አርጉ ሲባል ማድረግ ነው ያለበት። አለበለዚያ ለእርምጃም ለቅጣትም ሊጋብዝ እንደሚችል ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም ዊሳልን እኮ አታርጉ ቢሉ እናረጋለን አሉ። አሁን አንዳንዱ ሰው ዒባዳ አይነት ከሆነ ነብዩ ያላዘዙትስ ቢሆን ምን ችግር አለ? እንዴ እሳቸው እኮ ለኛ አዝነው ነው እንጂ ከቻለ ብንሰራው ችግር የለውም ብሎ መሟገት የሚፈልግ ሰው አለ። ለምንድን ነው የምትሟገተው?
ነቢ አይሆንም አሉ አይደለ? አንተ ለምንድን ነው ይሆናል የምትለው? ተርኮ ምን መስራት እንዳለብህ ከወህይ እኮ ጥበቃ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ተቆጡ። ቁጣው የአላህና የነብዩ ቁጣ በኢባዳ በማብዛትም ያልሆነ ኢባዳ ልሰራለሁ ብሎ የኢባዳ መልክ የሆነን ነገር በመስራትም ሊቆጡ እንደሚችሉ ያመለክታል። ሶላት እጨምራለሁ ብለህ ዙሁር ላይ አንዲት ረክዓ ብትጨምር አላህ ይቆጣል፣ ነብዩ ይቆጣሉ። ምን ችግር አለበት? ሶላት አይደለም? እኔ ምርቀን ብያለሁ፣ አሁን ትንሽ ጨምር አድርጌ ልሰጋግድ፣ ሸዋል ላይ ትንሽ ሊደክም ስለምችል ብለህ ብትጨምር ክልክል ነው። ይቻላል? ሶላት ነው፣ ምን ችግር አለው? አይሆንም። ጾምም እንዲሁ። ለዚህ ነው እኛ ረጀብ፣ ሸዕባን፣ ረመዳን ሶስቱን ሙሉ በተከታታይ መጾም ክልክል ነው የምንለው። ምን አለበት? ጾም ነው። ጾማችሁ እኔ እኮ ብንጾም መከራ፣ ስናፈጥር መከራ። አዎ ስትጾሙ መከራ አለ፣ መንገዱን ካልተከተላችሁ። ስታፈጥሩ መከራ አለ፣ መንገዱን ካልተከተላችሁ። የዒባዳ ሸርጡ አንደኛው ኢኽላስ ነው። ኢኽላስ ብቻ ደግሞ ዋጋ የለውም፣ ሙታባ ያስፈልገዋል። ሙኽሊስ ነህ ሊላህ ነው የምትጾመው። ስለዚህ 24 ሰዓት ጾመኛ ነህ፣ አጅር አታገኝም። ለምን? ሙታባ አላደረክም፣ ነቢን አልተከተልክምና ማለት ነው። وصال إلى السحر ችግር የለውም ማለትን ያመለክታል። فليواصل حتى السحر እስከ ሰሐር ድረስ ሊሞክረው ይችላል። አንዳንዱ እንዲያው ስሑር ድረስ ካልበላ እንደ ትልቅ ወንጀለኛ ራሱን የሚቆጥር ሰው አለ። ይሄ ደግሞ ያው ፍጡሩን ተሎ አፋጥኑ ከሚለው ጋር ነው። ለነገሩ ማፍጠሪያ ካጣ በንያ ካፈጠረ አፍጥሯል እኮ። እስር ቤት ታስሮ ሰውየው ፍጡር የለውም፣ ፍጡር ቀርቶ ራት የለውም ሰውየው፣ ግን ጾሙ ውሏል። ሳላፈጥር ብሎ መጨነቅ የለበትም። خلاص አፍጥሯል እኮ። إذا أقبل الليل من ها هنا وأدبر النهار من ها هنا وغابت الشمس فقد أفطر الصائم። ንያው አሁን ጾመኛ አይደለሁም ብሎ ራሱን ማሳመን፣ ባገኝ ልበላ እችላለሁ፣ ባገኝ ልጠጣ እችላለሁ ማለቱ ራሱ ጾመኛውነቱን አቋርጧል ማለት ነው። መብላት እየቻለ መጠጣት እየቻለ ግን ራሱን ለመቅጣት ብሎ እንደዚህ ማድረግ የለበትም ለማለት ነው። ወንድሜ መሐመድ የጠየቀው ጥያቄ አለ። የጾም መያዣው ቀን እንኳን ቢገናኝ ብዙ አይከብድም። የሚከብደው ምንድን ነው? ሰውየው እዚህ ነው ያለው፣ ጅዳ ነው ያለው። ጅዳ ላይ ሰዓቱ ደርሶ ማፍጠሪያው ሊደርስ እየተጠባበቀ ባለበት ሰዓት አውሮፕላኑ ይነሳል። አውሮፕላኑ ሲነሳ ወዴት ነው የሚሄደው? ወደ ምዕራብ ነው የሚሄደው። ወደ ፀሐይ መግቢያ ከሄደ ወደ ፀሐይ እየቀረበ ነው የሚሄደውና አሁን ገና ነች ማለት ነው። እዚህ አካባቢ ቀኑ በሷ በፈጠነች ቁጥር፣ አውሮፕላኑ በፈጠነ ቁጥር ፀሐይ ከፍ እያለች ትመጣለች። ሰውየው እዚህ ሊያፈጥር አይን አይኑን እያየ ፍጡሩን ነው እንትን ያለው የተነሳው። እዚያ ግን 2 ሰዓት 3 ሰዓት ገና ሊቀረው ነው። ምን ያድርግ ነው? ይሄ ነው። ምን ያድርግ ታዲያ? ፀሐይ እያየ ሊበላ ነው? መጾም ነው ያለበት። እሱ የአንድ ቀን ነው የሁለት ቀን ነው። 17 ሰዓት ይኸው የሚጾሙ ሰዎች አሉ አይደል? ማታ 17 ሰዓት ነው የምንጾመው። ህፃኖች ምን እናርጋቸው ብለው ደረሰ። ህፃኖች ዘንድሮ ለመጾም የጀመሩ ልጆች አሉ የበለጉ። የዘንድሮ ልጆች ደግሞ ቶሎ ነው የሚባልጉት። ምን አስቸኮላቸው? ጊዜው ለዓለሙ ማዳበሪያው ምናምኑ ነው መሰለኝ ተሎ ነው። ልጆች ናቸው። በ9 ዓመት በ10 ዓመት ብሉግ ጀመሩ። ደግሞ ፈረንጅ ሀገር የሚኖሩ ልጆች ናቸው። ፈረንጆች አይሻን ነቢ በ9 ዓመት ለምን አገቧት ብለው ሽር ጉድ አሉ። ብዙ አወሩ። እንደው ትላልቁ ሰው ሁሉ እንደው 100 ኪሎ የሚመዘነው ሁሉ በዚህ ጉዳይ ላይ ሲዋረድ ሲያፌዝ ነው። አሁን የእነሱ ልጆች በዚያው ዓመት ላይ ብሉግ ነን ብለው ቁጭ ደረስን። አላኩል ሐል 17 ደግሞ እድላቸው 17 ሰዓት የሚጾምበት ሀገር ላይ ነው ያሉት። ምን ያርጉ? ምን ይደረጋል? 17 ሰዓትማ ገና ብዙ ሰዓት እኮ አላቸው ማረፊያ። 21 ሰዓትማ ፀሐይ የማይገባባቸው ሰዎች አሉ። 21 ሰዓት። እነዚህን ሰዎች ዑለማዎቹ እንዲያው ያላደረጉት ሙከራ የለም። አንዳንዶቹ በመካ አፍጥሩ፣ በመካ ጹሙ አሏቸው። ሶላትንም ነው እንዴ ነው ሲባሉ፣ ኧረ ሶላትማ እንደው ፀሐይ እየታየ መግሪብና ኢሻ እንዴት አድርጎ ታዲያ ምግቡስ እንዴት ነው የሚበላው? እና ምን ይሁን? አንዳንዶቹ ይቀየራል። ይሄ ቀን እንደዚህ አይቀጥልም። የተወሰነ ሰዓት እየቀነሰ እየቀነሰ ይመጣና ቢያንስ 16 ሰዓት 15 ሰዓት የሚሆንበት ጊዜ አለ። በዚያ ይጾሙ አሉ። በዚያ ይጾሙ። አንዳንዶቹ ደግሞ ቀረብ ባላቸው ይጾሙ። ቀረብ የትኛው ነው ቀረብ? ባለ 21 ሰዓት እኮ ቀረብ ያለው ባለ ስንት ነው? ባለ 20 ሰዓት አይደል? ምንም ልዩነት የለውም። አላኩል ያህል ይህንን ለአካባቢ ሙፍቲዎች ለቀናል፣ ወይም ለዓለም አቀፍ ሙፍቲዎች ትተናል። እኔ የሰፈር አስተማሪ ነኝ። ዘመዶቼ